ሕይወትን ከሚያበላሹ ነገሮች አንዱ አንድ ቀን አደርገዋለሁ እያሉ መጠበቅ ነው። ብዙ ሰው አንድ ቀን ስፖርት እጀምራለሁ፣ አንድ ቀን የራሴ ቢዝነስ ይኖረኛል፣ አንድ ቀን መጽሐፍ ማንበብ እጀምራለሁ፣ አንድ ቀን ጥሩ የፍቅር ግንኙነት እመሰርታለሁ ይላል። ግን እኮ አንድ ቀን የሚባል የለም። አይመጣምም፣ አትጠብቀው። ያላስቀመጥከውን መመኘት እኮ መጥፎ አይደለም። ግን ምኞት በቂ አይደለም። በጥረት የሚገነባ እንጂ ከመሬት የሚበቅል ወይም ከሰማይ የሚወርድ ስኬት የለም። አደርገዋለሁ ብለህ ቁጭ አትበል፣ ተነስና ማድረግ ጀምር። አንድ ቀን የራሴ ቢዝነስ ይኖረኛል ማለቱን አቁምና የራሴ ቢዝነስ እንዲኖረኝ ከአሁን ጀምሮ ምን ላድርግ ብለህ በቅደም ተከተል የምታደርገውን ተጨባጭ ነገር አስብ፣ ጻፈው፣ ከዛ ወደ ተግባር ግባ። እንዲህ ልትል ትችላለህ። የራሴ ቢዝነስ እንዲኖረኝ አሁን ሰርቼ ከማገኘው ገቢ ላይ ግማሹን እቆጥባለሁ፣ ባንክ አስቀምጣለሁ፣ በትርፍ ጊዜ የምሰራውን ስራ ፈልጌ ጀምራለሁ። እኔ የምፈልገውን ቢዝነስ አሁን የሚሰሩ ሰዎችን እንዴት እንደጀመሩ፣ እንዴት እንዳሳደጉት አጠናለሁ። በዚህ ቢዝነስ ተሰማርተው ያልተሳካላቸው ሰዎች ደግሞ ምን አጥፍተው እንደሆነ ለማወቅ እጥራለሁ። በአካል አግኝቼ ለማውራት ስለነሱ የተሰራ ቪዲዮ ካለ ቃለመጠይቅም ቢሆን አያለሁ። አየህ፣ ስኬት ሳይንስ ነው። እንዲሳካልህ በምትፈልገው ጉዳይ ላይ ጥረት ካደረክ፣ በአእምሮህ፣ በገንዘብ፣ በእውቀት፣ በልምድ ከተዘጋጀህ፣ ካንተ የሚጠበቀውን ካደረክ፣ ትዕግስትና ጽናት ቢጠይቅም ታሳካዋለህ። እንደ ብዙ ሰው ቁጭ ብለህ አትመኝ። ተግባራዊ እርምጃዎችን አድርግና ይህንን እያደረክ አንድ ቀን ሳይሆን ከ2 ወይም ከ5 ዓመት በኋላ የምትፈልገውን ታሳካለህ። እንደ ብዙ ሰው ቁጭ ብለህ አትመኝ። ተግባራዊ እርምጃዎችን አድርግ። ይህንን እያደረክ አንድ ቀን ሳይሆን ከ2 ወይም ከ5 ዓመት በኋላ የምትፈልገውን ታሳካለህ። አትርሳ፣ አንተ ጥረት ብታደርግ ባታደርግ ጊዜው እንደሆነ መሄዱ አይቀርም። አሁን ብትጀምረው ግን የምትፈልገውን ሁሉ የምታገኝበት ጊዜ ታሳጥረዋለህ።